ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ክፍል 5 The Seven Habits of Highly Effective People ወይንም ሰባቱ የስኬታማ ሰዎች ልማዶችን የሚለውን መጽሐፍ ይዤላችሁ መጥቻለሁ። ደራሲ ዶክተር ስቴቨን አር ኮቬ፣ ትርጉም ማህሌት ጥላሁን፣ አዘጋጅቼ ያቀረብኩላችሁ ቶሚ ነኝ ከኢትዮ ሞቲቬተር። ክፍል 5፣ የእድገትና የለውጥ መርሆች። የግል ስነ ምግባርን በከፍተኛ ሁኔታ ተወዳጅ ያደረገው ምክንያት ጥሩ ሕይወትን ለመምራት ያስችላሉ ያላቸውን ፈጣንና ቀላል መንገዶች ማቅረቡ ነው። ተፈጥሯዊ በሆነው የስራና የእድገት ሂደት ውስጥ ሳናልፍ በአቋራጭ በግላችን የተሳካልን ለመሆንና ከሌሎች ሰዎች ጋር ጥልቅ ግንኙነት እንዲኖረን የሚያደርጉ መፍትሄዎች ይሰጡናል። ይህ ተጨባጭነት የሌለው ለምልክት ያህል የቆመ ብቻ ነው። ያለ ስራ ሀብትን ማካበት እንደሚቻል የሚሰብክ፣ ቶሎ መበልጸግን የሚያራምድ ትልም ነው። ግቡን የሚመታ መስሎ ሊታየን ይችላል። ትልመኛው ግን በራሱ ላይ ለውጥን አያመጣም። የግል ስነ ምግባር የማይጨበጥና አሳሳች ህልም ነው። የሚያቀርባቸውን ቴክኒኮችና ፈጣን መፍትሄዎች በመጠቀም ውጤት ለማግኘት መጣር ደግሞ የመቀሌን ካርታ ይዞ አዲስ አበባ ውስጥ የሚገኝ አንድ ቦታን ለመድረስ ከመሞከር አይተናነስም። የግል ስነ ምግባርን መሰረትና ፍሬዎች በቅርብ የመረመረው ኤሪች ፍሮም እንዲህ ይላል። በዘመናችን ልክ እንደመሩት የሚጓዝ ሰው ያጋጥመናል። ይህ ሰው መሆን ያለበትን ሰው እንጂ ራሱን አያውቀውም ወይም አይገነዘበውም። በመግቢያ ቃላቶች ፈንታ ትርጉም የለሽ ወሬዎችን ያዘወትራል። የይምሰል ፈገግታው እውነተኛ ሳቁን ሸፍኖታል። ውስጣዊ ሐዘኔታ ስላልፈጠረበት አስመሳይ ጭንቀት ይታይበታል። ይህንን ግለሰብ በተመለከተ ሁለት ነገሮች ማለት ይቻላል። አንድ፣ ዘውትር አላስፈላጊ እንቅስቃሴ ከማድረጉ ሌላ ግላዊነት ያጠቃዋል። እነዚህ ሁለት መሰረታዊ እክሎች ደግሞ መዳኛ የላቸውም። ሁለት፣ በዚህ ዓለም ላይ እየኖርን ካለነው ከብዙ ሚሊዮን ህዝቦች የተለየ ሰው አይደለም። በሁሉም የህይወት ዘርፍ የእድገትና የእመርታ ተከታታይ እርከኖች ይገኛሉ። አንድ ህፃን በመጀመሪያ መገላበጥ፣ ከዚያ ቀጥ ብሎ መቀመጥ፣ ቀጥ ብሎ መዳህ፣ በመጨረሻም መራመድና መሮጥን ይማራል። እያንዳንዱ ደረጃ አስፈላጊና ጊዜ የሚወስድ ስለሆነ ሊዘለል ወይንም በአቋራጭ ሊታለፍ አይችልም። ይህ በሁሉም የህይወት ዑደቶች ውስጥ ማለትም ፒያኖ ለመማርም ሆነ ከስራ ባልደረባ ጋር በውል ለመግባባት፣ በአጠቃላይ በእድገት ዘርፎች ላይ ሁሉ ይሰራል። ይህን ሀቅ በሚታዩ ክስተቶች ወይም ቁሳዊ ነገሮች ላይ ለመርዳትና ለመቀበል ቀላል ነው። ይሁንና ከማይታዩት የሰው ልጅ ባህሪያት፣ ስሜቶች እንዲሁም በሰው ልጆች ግንኙነት ላይ ለመረዳት ከባድ አስቸጋሪ ነው። ብንረዳውም እንኳን ተግብረነው መኖር የበለጠ አደጋች ነው። ይህንን በትክክል የሚተገብሩትም ጥቂቶቹ ናቸው። በዚህም ጊዜያችንንና ጥረታችንን ቆጥበን ተፈላጊ ውጤት ላይ ለመድረስ እነዚህን ወሳኝ ደረጃዎች በመዝለል አቋራጭ መንገዶችን እንፈልጋለን። ግን አቋራጭ መንገዶች መጠቀም በእድገታችን ላይ ምን ያስከትላል? መካከለኛ ችሎታ ያለው የቴኒስ ተጫዋች ሆነው ሳለ ተመልካችን ለማስደሰት ከአቅም በላይ ቢጫወቱ ምን የሚፈጠር ይመስሎታል? በጎ አስተሳሰብ ብቻውን ከሻምፒዮን ቴኒስ ተጫዋች ጋር በብቃት ለመወዳደር ያስችሎታል ወይ? የፒያኖ መጫወት ችሎታ ጀማሪ ሆኖ ሳለ እርስዎ ግን በኮንሰርት አዳራሽ ደረጃ መጫወት እንደሚችሉ ጓደኛውን ማሳመን ቢሳካሎት ከዚያ ምን የሚፈጠር ይመስሎታል? የፒያኖ መጫወት ችሎታዎ የጀማሪ ሆኖ ሳለ እርስዎ ግን በኮንሰርት አዳራሽ ደረጃ መጫወት እንደሚችሉ ጓደኛውን ማሳመን ቢሳካሎት ከዚያ ምን የሚፈጠር ይመስሎታል? መልሶቹ ግልጽ ናቸው። ይህንን የእድገት ሂደት በአቋራጭ ጥሶ ለማለፍ በፍጹም አይቻልም። እንደዚያ መሞከር የተፈጥሮ ሕግጋትን መቃወም በመሆኑ ንዴትንና ውድቀትን ያስከትላል። 10 ደረጃ ባለው አንድ መሰላል ላይ ሁለተኛ ደረጃ ላይ ከሆንኩኝና ወደ አምስተኛ ደረጃ ለመሸጋገር የምፈልግ ከሆነ በመጀመሪያ ሶስተኛው ደረጃ ላይ ማረፍ አለብኝ። የ1000 ማይል ጉዞ በመጀመሪያ እርምጃ ይጀመራል። በአንድ ጊዜም መራመድ የሚቻለው አንድ እርምጃ ብቻ ነው። ለአስተማሪ የማታውቀውን ነገር በመጠየቅ አለማወቅን ካልገለጽክለት ትምህርቱ ሊገባህና እውቀትህ ልታሻሽል አትችልም። ለተወሰነ ጊዜ ብታስመስልም ብዙ ልትገፋበት አትችልም። የኋላ ኋላ ይደርስብሃል። ስለዚህ የመጀመሪያው ደረጃ አለማወቅህን ማመን ነው። ቶራው ይህንን አስመልክቶ ዘወትር እውቀታችንን ብቻ የምንጠቀም ከሆነ ለእድገታችንን አስፈላጊ የሆነውን አለማወቃችንን እንዴት ልናስታውስ እንችላለን ብሏል። በአንድ ወቅት የጓደኛዬ ሁለት ሴት ልጆች በአባታቸው አስቸጋሪ ባህሪ እምባ ቀረሽ በሆነ ሁኔታ ተማረው ወደ እኔ መጡ። አባታቸው ኮስታራ በመሆኑ ስሜታቸውን ገልጸው ለመናገር እድል አልሰጣቸውም። በዚህም ከወላጆቻቸው ጋር በምንም ጉዳዮች ላይ ለመምከር መብቱ አልነበራቸውም። ይሁንና የወላጆቻቸው ፍቅር፣ እንክብካቤና መረዳትን በእጅጉ ይፈልጉታል። አባታቸውን ጠርቼ ያነጋገርኩት ጊዜ ለችግሩ እንግዳ አለመሆኑን ተረዳው። የቁጣ ስሜቱን ለመቆጣጠር ችግር እንዳለበት አምኖ ቢቀበልም በዚያ አጋጣሚ ሊፈጠር የሚችለው ማናቸውም ነገር ኃላፊነት የመውሰድና የመቆጣጠር ችሎታው ዝቅተኛ መሆኑን ለመቀበል አልፈለገም። እናም ችግሩን ለመቅረፍ ማድረግ ያለበትን የመጀመሪያው እርምጃ ለመውሰድ ኩራቱ አልፈቀደለትም። ከሚስት፣ ከባል፣ ከልጆች፣ ከጓደኞች ወይንም ከስራ ባልደረቦች ጋር ጥሩ ግንኙነት እንዲኖረን ከፈለግን አድማጭ መሆን አለብን። ጥሩ አድማጭ ለመሆን ትዕግስትን፣ የመርዳት ፍላጎትንና ፈቃደኝነትን የሚጠይቅ ነው። የጥሩ ባህሪ መለያ በመሆኑ ልንማረው ይገባል። ምክንያቱም ስሜታችንን ለመቆጣጠር ከቻልን ከፍተኛ ጠቀሜታ ያለውን ምክር መስጠት እጅግ ቀላል ይሆንልናል። የእድገት ደረጃችን በቴኒስ ወይንም በፒያኖ ጨዋታ ላይ በግልጽ ስለሚታይ በእነዚህ ነገሮች ላይ ማስመሰል አይቻልም። ስሜታችንና ባህሪያችን በተመለከተ ግን በግልጽ ስለማይታይ ቢያንስ ለማያውቀን ሰው ወይም ለባልደረባችን ማስመሰል እንችላለን። ለጥቂት ጊዜ ያህል ሊሳካልን ይችል ይሆናል። ራሳችንን እንኳን ልናታልል እንችላለን። ነገር ግን ብዙዎቻችን ትክክለኛውን የውስጣችን ማንነት እናውቀዋለን። አብረውን የሚኖሩና የሚሰሩ አብዛኞቹ ሰዎች ይህንን ያውቁታል። ይህንን ተፈጥሯዊ የእድገት ሂደት በአቋራጭ ለማለፍ መሞከር የሚያመጣውን ችግር በተለይም በስራ ላይ ተመልክቼዋለሁ። የበላይ ኃላፊዎች አዲስ የምርት ባህልን፣ ጥረትን፣ ሞራልን ወይንም ደንበኞችን ለማግኘት የማታለል መንገዶች ሲጠቀሙ ተመልክቻለሁ። በእነዚህ መሰል ሌላውን መጠቀሚያ የሚያደርጉ ሁኔታዎች ላይ ስለሚፈጠር የእምነት ማጣት ስሜት ግን ደንታ የላቸውም። እነዚህ ዘዴዎች አልሰራ ሲሏቸው እንኳን መሰረታዊ ወደ ሆነው የተፈጥሮ እድገት ሕግ ከመመለስ ይልቅ ሌሎች የስብዕና ስነ ምግባር ስልቶችን ማሰብ ይቀናቸዋል። ከብዙ ዓመታት በፊት እኔም ይህንን መርሆ መጣሴ ትዝ ይለኛል። አንድ ዕለት የሴት ልጅን ሶስተኛ ዓመት የልደት በዓል ላይ ለመገኘት ወደ ቤት አመራው። እንደደረስኩ በክፍሉ አንድ ማዕዘን ላይ ተቀምጣ የመጡላትን ስጦታዎች ሁሉ የሙጥኝ ብላ ይዛ ሌሎች ልጆች እንዳይጫወቱባቸው እየተከላከለች አገኘኋት። በመጀመሪያ ያጤንኩት ነገር ቢኖር የልጆቹ ወላጆች ይህንን ስግብግብ ባህሪ የተሞላበት ድርጊት እየታዘቡ መሆናቸውን ነበር። አፈርኩ። በወቅቱ ዩኒቨርሲቲ ውስጥ ስለ የሰው ልጅ ግንኙነት ትምህርት እያስተማርኩ መሆኔ ደግሞ እፍረቴን በእጥፉ ጨመረው። እነዚህ ወላጆች ምን እንደሚጠብቁብኝ ስለማውቅ አሊያም ደግሞ የልጄን ድርጊት ስለተሰማኝ ነበር በፍርሃት የተዋጥኩት። በክፍሉ ውስጥ ያለው ድባብ በዚህ ምክንያት በጣም ተለውጧል። ልጆቹ በሙሉ ከትንሿ ልጄ አጠገብ ተሰብስበው አሁን ባበረከትኩላት የስጦታ ዕቃዎች አብሯት እንዲጫወቱ ያለማቋረጥ እየጠየቁ እጃቸውን ዘርግተው ቆመዋል። ልጄ ግን ሙቼ እገኛለሁ በማለት በእንቢታዋ ጸንታለች። በዚህ ጊዜ ልጄን ተካፍሎ መኖሩን ማስተማር አለብኝ።
የተካፍሎ መኖር እሴት ከምናምንባቸው እጅግ መሰረታዊ ነገሮች መካከል አንዱ ነው አልኩኝ ለራሴ። ስለዚህ በመጀመሪያ ቀላል ጥያቄ ጠየኳት። የኔ ማር፣ ጓደኞችሽ አሁን በሰጡሽ ስጦታ እንዲጫወቱ ብትፈቅጂላቸው ምን ይመስልሻል? እምብየው አለችኝ በደፈናው። ቀጣዩ ስልቴ የተወሰነ ማግባቢያ መጠቀም ነበር። የኔ ማር፣ እነሱ ቤትሽ ሲመጡ በመጫወቻዎችሽ አብረውሽ እንዲጫወቱ ከፈቀድሽላቸው አንቺም እነሱ ቤት ስትሄጅ በመጫወቻቸው እንድትጫወቺ ይፈቅዱልሻል አልኳት። አሁንም ፈጣኗ ምላሿ እምብየው የሚል ሆነ። ልጄ ላይ ተጽዕኖ ማድረግ አለመቻሌ ለሁሉም ግልጽ በመሆኑ ይበልጥ አፈርኩኝ። እናም ሶስተኛው ዘዴ በጉቦ መደለል ሆነ። ድምፄን በጣም አለስልሼ የኔ ማር፣ እሺ ካልሽኝ ልዩ ስጦታ አዘጋጅቼልሻለሁ፣ ማስቲካ እሰጥሻለሁ አልኳት። ማስቲካ አልፈልግም ብላ አንቧረቀች። አሁን የሚይዘው የምጨብጠው ጠፋኝ። በመጨረሻ የግድ ጉልበት መጠቀም ነበረብኝና ከመጫወቻዎቿ የተወሰኑን ቀምቼ ለሌሎች ልጆች ሰጠዋቸው። እንኩ ልጆች በእነዚህ ተጫወቱ። ምናልባት ልጄ ዕቃዎቹን ለሰው መስጠትና አለመስጠት ከመፈለጓ በፊት በትክክል የራሷ ንብረቶች መሆናቸውን ማረጋገጥ ፈልጋ ይሆናል። ምክንያቱም አንድን ነገር ልንሰጥ የምንችለው የራሳችን ሲሆን ነው። እኔ አባቷ በመሆኔ በቅድሚያ ያን መሰል ስሜት እንዲሰማት ማረጋገጫ መስጠት ይገባኝ ነበር። በዚያ ቅጽበት ሚዛን የሰጠሁት ግን እነዚያ ወላጆች ለእኔ ያላቸውን አመለካከት ነበር። የልጄን ስሜታዊ ብስለትና ከእሷ ጋር ያለኝን ግንኙነት አልነበረም ዋጋ የሰጠሁት። እነሱን ማጫወት አለባት የሚል እርምጃ በመውሰዴም ሁሉም እንደ ጥፋተኝነት ተመለከቷት። እኔ እርሷን ከማሰብ ችሎታዋ በላይ ስለጠበኳትና በራሴ መለኪያ መሰረት ያለ ፍላጎቷ ስለተጫንኩባት ተሳስቼ ነበር። በዚህም ልርዳት ወይም ልታገሳት አልፈቀድኩም። እነሱ ከሷ የሚጠብቁትን ማድረግ እንዳለባት ነበር ያሰብኩት። ይህንን ለማሳካት ደግሞ ያለኝን የበላይነት ስልጣን ተጠቅሜ የምፈልገውን እንድታደርግ አስገደድኳት። ያለንን ስልጣን መጠቀም ደካማነትን ያስከትላል። ምክንያቱም ግለሰቡ እንዲደረጉ የሚፈልጋቸውን ነገሮች በፈቃደኝነት ሳይሆን በጉልበት እንዲደረጉለት ስለማያደርግ ነው። ይህ ደግሞ በራስ መተማመንን፣ ምክንያታዊነትን፣ እድገትንና ውስጣዊ ስነ ስርዓትን ከማናጋቱም በላይ ግንኙነቱን አደጋ ላይ ይጥለዋል። ግንኙነቶቹ በመተባበር ፈንታ ፍርሃት ይጥልባቸውና የተገመደሉ ወይ ራስን በመከላከል ላይ የተመሰረቱ ይሆናሉ። ታዲያ ምን አለ ኃይላችንን በጥንካሬያችን በቦታችንና በስልጣናችን እንደሚሆን ሁሉ በውስጣችን ጥንካሬያችን በገጽታችን በአመለካከታችንና በሰራነው ስራ ልክ ቢሆን ያኔ ለውጥ አይኖር ይሆን? ይበልጥ የበሰልኩ ቢሆን ኑሮ በወቅቱ ስለማካፈልና በጋራ መጠቀም ያለኝን እውቀት አካፍያት ልጄ የፈለገችውን ትወስን ዘንድ ምርጫውን ለእሷ በተውኩላት ነበር። ቢያንስ አንድ ሁለቴ ከጠየኳት በኋላ ካልተሳካ የልጆቹን አትኩሮት ወደ ሌላ የሚስብ ጨዋታ በማዞር ያጋጠማትን ጫና መግፈፍ እችል ነበር። ልጆች አንድን ነገር የኔ ነው ብለው በእርግጠኝነት ካመኑ በነፃነት የመካፈልና በጋራ የመጠቀም ተፈጥሯዊ ስሜት እንዳላቸው አውቅ ነበር። ከልምድ እንዳገኘሁት ከሆነ ማስተማር ያለብንና የሌለብን ጊዜያቶች አሉ። ከሰዎች ጋር ያሉ ግንኙነቶች በውጥረት ተሞልተውና ድባቡ በስሜት የጦዘ ከሆነ ለማስተማር የሚደረግ ሙከራ እንደ ውንጀላና እንደ ግምድል ፍርድ ሊታይ ይችላል። ውጥረቱ ከረገበ በኋላ ልጅቷን ብቻዋን በመውሰድ ስለ እንደዚህ አይነት ነገሮች በጥሞና መወያየት ግን ውጤታማ ያደርጋል። ያንን ያደረግኩት ምናልባት በወቅቱ ከትዕግስትና ስሜትን መቆጣጠር ችሎታዬ በላይ ሆኖብኝ ነው ብዬ አስባለሁኝ። በአጠቃላይ አንድ ነገር የራሳችን መሆኑን ሳናረጋግጥ ለሌላ አናጋራውም። ተገደው አንድ ነገር የሚሰጡ ወይ ከናካቴው የማያጋሩ ብዙ ሰዎች የአንድ ነገር ባለቤት መሆን ማለትን የማያውቁ ናቸው። የራሳቸውን ማንነትና ለራሳቸው ያላቸውን ክብር አልተረዱም ማለት ነው። ልጆቻችን በእድገታቸው ላይ አስተዋጽኦ ለማድረግ በቅድሚያ የባለንብረት ስሜት እንዲሰማቸው ማድረግ ይኖርብናል። እናም በባለቤትነት መያዝ ምን ማለት እንደሆነ ምሳሌ ሆነን ልናሳያቸው፣ ከዚያም የመስጠትን የተከበረ ዋጋ ልናስተምራቸው ብልሃቱ እንዲኖረን ያስፈልጋል ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ በዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ እስካገኛችሁ ሰላም ጤና ከእናንተ ጋር ይሁን። ቸው፣ ደህና ሁኑልኝ።